እባካችሁን እውነትን እንጋፈጥ ሁላችንም አንድ ሆነንና አጋቾቹ እነሱ፣ ገዳዮቹ እነሱ፣ ህግ ይከበር ሲባል ለምን ይመስላችኋል? ድርድር ኑ እንደራደር፣ መስፈርታችሁን ይዛችሁ ነው ሲባሉ አንደራደርም፣ ደህና የተደራጀ ነውን ሰላም አንፈልግም ብለው የሚመጎቱት ለምን ይመስላችኋል? በምክንያቱ ሙስሊምን ለማጽዳት ነው። ሙስሊም ደግሞ አይዘዳም። አላህ ስብሓነሁ ወተዓላ አለው ማለት ነው። ፍትህ አንድ ቀን ያመጣል። ግን አንዳንድ ሙስሊሞች፣ አንዳንድ አይደሉም፣ ብዙዎች ናቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ
አማራ ላይ ሙስሊም ተገደለ ብላችሁ እንትን የምትሉ እያሉ ሙሐመድ የሚባል ሰውዬ የሞተውን ከሞተበት በላይ
ተመላልሼባችኋለሁ። በጣም አንገብጋቢ እርዳታ የሚያስፈልግ
ትልቁን ኡስታዝ የመስጊድ
ለዚህ ያላለቀሰ ያላዘነ ዱዓ ያላደረገ ሊኖር አይችልምና እንግዲህ አንዳንድ ጊዜ ብር ገንዘብ አውጥተን የምንረዳቸውን እንወቅ ምለው ለዚህ ነው።
የሞተውን እሱን እያቀረበ ሲተች ነበረ። ከሞተ ላይ ስትዋሹ ትንሽ ቅጭጭ አይላችሁም? የሞተ ሰው ያንን ፎቶ ይዛችሁ መታችሁ ውሸት ስትዋሹ ትንሽ እኛም ነገ ማልዳ ወደዛ እንሄዳለን አትሉ?
ለደላው ተሳድቦ በገዛ ቅለቱ ስራውን ፈቶ ለሄደ ሰው፣ አላህ ጤነኛ ለሆነ እግር እጅ እያለው ጤነኛ ለሆነ ግን ባጠፋው ጥፋት ታስሮ ኢትዮጵያ በመግባቱ ብቻ እርዳታ የሚለመንበት እና ሀቢባ ተጠራቅሞ እንዲያውም ሳውዲዎች አልረዱም።
እኔ ግርም ነው የሚለኝ። ታጋሽ ነው። በጣም ትዕግስት አለው። እንደነዚህ ያሉ ሰዎችን መጥረግ አቅቶት አይደለም። ግን አላህ ታጋሽነቱን በዚህ እያሳየን ያለ።
ሳውዲ የሚባል አንድ የለም እያለሽ ሳውዲን ስተች የነበረሽ ሀቢባ እችን እናት እያትና እንግዲህ የእውነት ሀዘን አዲስ ነሽና አዲስ
እኛስ ምን አይነት ታጋሾች ነን? የሚሞትብን ቤተሰቦቻችን የሚያልቁብን የሚፈናቀሉብን ትዕግስታችን እያየ ነው እንጂ ወላሂ ለአዚም ለእናንተ ማርቶላችሁ አይደለም።
ረጅ ነሽና እችን እናት እርጃቸውና ሕክምና ይድረሱ። በቁማቸው ትል እየበላቸው ነው።
በሞተ ላይ የምትሳለቁ ሰዎች
በቁማቸው ወላሂ በጣም ነው የሚካበደው። ህመሙን ራሱ ቀለል አድርገው ነው እንትን የሚሉት ማለቴ የህመሙ እንግዲህ ካንሰር ሲባል ያስፈራልና ምንድን ነው የሆነው ሲባል አንድ ጡቷ ተቆራርጦ ወላሂ በቪዲዮ ተለቆ ነበር።
ነገ በየውመል ቂያማ ላይ ዋጋችሁን ትከፍላላችሁ። በዱንያ ላይ የሚከፍልላችሁ ሰው የለም።
የሆነ ሰው ማስተር አለቀቀውም፣ ሌላ ሰው በቲክቶክ ለቆት አይቼ ነበር ሳየው ማለት ነው።
የውመል ቂያማ ግን
ልክ አህያ አታዩም በኋላ ጉምጥር አድርጎ እንደሚወስደው
ትጠየቁበታላችሁ። ፍትህ ለሞላው ሙስሊም በአማራ ክልል በማንነቱ በሃይማኖቱ እየተገደደ እየወጣ የሚገደለው ለሚታገተው ፍትህ እንጠይቃለን።
ከፍቶ አላሳየም። ራሱ ነው የሚናገረው። ሌላ ልጅ ግን ከሆነ ቤት ላይ አድርጎ ቀርጾ አሳይቶታል።
ገደብዬ፣ አምባ ጊዮርጊስ፣ እንፍራዝ፣ ደንቢያ፣ ኢፋግ አሁን ላይ ሮመዳን ላይ ጎጃም፣ ጎንደር እንዳያችሁት ነው።
በጣም አለ ትል እንዳላለ እና በጎሮ ይታያል። በጣም በቃ ወላሂ በጣም የደነገጥኩበት ነው።
ባህር ዳር አሁን ደግሞ ገጠር ገጠር ቦታዋን የያዙ ትላልቅ ሰዎችን እያነቁ እየገደሉ ነው ያለው።
እንደዚህ ብላ ትዕግስተኛ እናት ገንዘብ በማጣቷ ብቻ እንደዚህ ብላ በቁም ትል ታውቃላችሁ፣ ከብት ጅብ ሲበላው አንሸጠውም እናድነዋለን ብሎ እናቴ አስታውሳለሁና ጅብ አህያ በልቶት በቂጡ ዘርጥጦት ማለት ነው።
አግተው ወስደው ብራቸውን ከወሰዱ በኋላ እየገደሏቸው ነው ያለው። ለዚህ ደግሞ ሁላችሁም ፍትህ በሉ። ከቤታችሁ ከበራፋችሁ እስከሚያንኳኳ ድረስ አትጠብቁ። ኧረ ምን ጉድ ነው እንዴ?
እሱን ለማዳን ታውቃላችሁ የገጠር ሰው ለእንስሶች ምን አይነት ዋጋ እንደሚሰጡ በጣም ሩህሩህ ናቸውና ለትሉ መግደያ ፍሪጅ ተገዝቶ መጥቶ የሀገር እንትን እየቀባሽ እሷ ነበረች ጧት ጧት እንዲያውም እንደ ቁርስ እያሰብሽው ነው እንዴ እንደዚህ የምታሸችን ምናምን አደራሽ ተብሎለት ማለት ነው።
የመጅሊሱን መሪ እንግዲህ በኋላ ትዕግስታችን አልቋል ብሎ አለ። ማንም ወታደር ይዘህ ልትሄድ ነው ምናምን ስትሉ ነበር። እንደ ሰው ትዕግስታችን ሁላችንም አልቋል። ፍትህ የሚያመጣው አላህ ቢሆንም ለምን እንደዛ አለ ብላችሁ ለምን ተቆረቆረ ብላችሁ እሪ ስትሉ ነበር።
እና እች እናት ደግሞ በበላዩ ላይ ትል ዝንቡን እዩተኝ እንደዚህ እያደረገ ነው እሱ።
ተው እናንተ ለገዛ ወገኖቻችሁ አብረዋችሁ አድገው አብረዋችሁ መከራን ችግርን ያሳለፉ ሙስሊሞችን እየለያችሁ እየገደላችሁ ከእነሱ ቤት ቁርሳቸውን በልታችሁ አድጋችሁ
እናትን የሚያከብር ሰው በመሆኑ ሰው በማያከብር በህመሙ በሽታው ሳብ የማይሉ ነው እንጂ ሌላ ሰው ቀርቦ እንደዚህ ተጠግቶ ዝንብን እያራገበ በቁስል ላይ ታውቃላችሁ እየሸተተ ቪዲዮ የሚሰራ ሰው አይኖርም።
አሁን ለምንድን ነው እንደዚህ ያለ ብላችሁ መልእክት ይዛችሁ የምትመጡት?
እዩት እንዴት እንደሚያደርግና መርዳት ካለብን ለእንደዚህ አይነቶች ሰዎች እገዛ ለሚፈልጉት እንድረስላቸው።
ነው እንደኛ ጭካኔ ይጨክኑ ብላችሁ ነው። ተው፣ ከብሔር ጋር አታያይዙት።
ዝም ብሎ ሰው ስለሰጠ ብቻ ብለን
አሁን ሃይማኖት ተኮር ነው ተይዞ ያለ አማራ ክልል ላይ ሃይማኖት ተኮር ትላልቅ አባቶችን ታሪክ የሚያውቁን ትምህርት የሚያስተምሩን ቁርአን የሚያቀሩን ኪታብ የሚያቀሩን እየሄዱ የሚገድሏቸው ያለ ሃይማኖት ተኮር ነው።
ጤነኛ የሆነን ሰው ጠግቦ ለዛም ጠግቦ ረሱል ሰለላሁ ዐለይሂ ወሰለም ተሳድቦ ሀገር ገብቶ 2 ዓመት ታስሮ 12 ዓመት ነው የተቀመጥኩ ያልሽ 10 ዓመት የሰራሽው ገንዘብ የት ሂዶ ነው? በ2 ዓመት እስራቷ እንትን ማስታወቂያ እየሰራሽ እየተሳደበሽ ስትሮጥ የነበረሽ ሴት አሁን ለእርዳታ የሳኡዲ ሰው አንድ ሰው አልረዳትም።
ተው ንቁ ሙስሊሞች፣ ከነዛ ጅላንፎ ጋር አብራችሁ አትጅለፍለፉ። እነ ሰይድ ወረባቦ መሐመድ የሚባለው ልጅ ጀነራል ብሎ ራሱን የሰየመው ልጅ የሙስሊም ጠላቶች ናቸው።
ሳኡዲዎች አንድ ሰው አልረዳም እያለሽ ሀቢባ ነጃቱን ይዛ ነው የመጣች ማለት ነው። መርዳት ካለባችሁ የሚረዱትን እርዱ።
ምንም ነገር የለው።
አንደኛ በዚህ ምድር ላይ ትመሰገናላችሁ። ለእነዛ ሰዎች ደርሳችኋል። አልሐምዱሊላህ ከሞት አድርሳችኋል፣ ከህመም ፈውሳችኋል።
የሆነች ሴት ደግሞ አለሽ አሲያ ነው ማነው የምትባል?
ትደሰቱበታላችሁ፣ ደስተኛ ትሆናላችሁ ኑሯችሁ።
አሲያ ይሁን ሸምስያ ይሁን በየመስጊድ የሚገባውን ሁላ ግርግሩን ብለህ ወደ ፋኖ ቀላቅለው እያለሽ ስትፈክር የነበረሽ አሁንም እሱን ነው የሚያደርጉ ያለ።
ሁለተኛ ደግሞ ለመጨረሻው ሀገራችን የጀነት መግቢያ ሰበብ ሊሆን ይችላልና የሚረዳና ማይረዳውን እንለይ።
መስጊድ ላይ ኢማም ሄደው ትላልቅ ሰዎች ምንም የማያውቁ ሀገር ላይ ታዋቂ የሆኑትን ሰዎች እየመረጡ የሚገድሉ ያለ በተሰጣቸው መልእክት ነው፣ በተሰጣቸው ተልእኮ ነው ማለት ነው።
አሁን ይችን እናት በማስተር አብነት ስርቆት የሌላት ምን የሌላት በዛ ምክንያት ሁላችንም በቻልነው 10 5 ከራሴ ጀምሮ ኢንሻአላህ ቁጥሩን እንትን ብያለሁ።
የገዛ ሙስሊሞች ናቸው እያስላኩ የሚያስገድሏቸው ያለ እና ለሀገር ነው የምንዋጋ ያለ
በቻልኩት ለዚች እናት እንድረስላት። ቢያንስ ከዛ ከትሉ የምንትን የሚል ካንሰር ነው ያሉኝ ነው ያለሽ እና እንግዲህ ራሱ ቆማልጦ ይዞት ሄደ ማለት ነው።
ለህዝባችን በሀገራችን ስለተገፋ ነው የሚለው ውሸት ነው። የሃይማኖት ተኮር ነው ያለ አማራ ክልል ላይ ሃይማኖት ተኮር ነው ያለ።
የሆነ ታሪክ እንዳለ እስካሁን ድረስ በህይወቷ ያስቀመጣት በጣም ከባድ ነውና ሁላችሁም share like እያደረጋችሁ ይህን እንትን ለሁሉም ሰው አዳርሱት።
ይሄን እወቁት፣ በደንብ አጥኑበት። በጣም ከባድ ነው አሁን ላይ ያለው ነገር። ሰው ተሳቋል።
የእውነት እኔ በጣም ነው እንትን ያለኝ የደነገጥኩበት ማለት ነው።
ልጆቹ እየታገቱባቸው ነው ያለ። ብር ከምንም ከምንም ተሰብስቦ እንትን ሲል ደግሞ እየተገደሉ ነው ያለ።
እና በጣም ከባድ ነው።
ትላልቅ ሰዎች መስጊድ ወጥተው ኑ ተብለው እንደ እንግዲህ ያሳደግከው ቤተሰብ ያሳደግካቸው ጎረቤት ሆኖ ያደገ ሰው ምንም የሚያደርገው ምናምን ማሳያህል ላይ እያሉ እንደ ሕፃን እየጎተቱ እየወሰዱ ራቅ አድርገው ነው የሚገድሉ ያለ።
ሁላችሁም share እያደረጋችሁ ሀሳባችሁንም እርዳታችሁንም ዱዓችሁን ምን ተሰማችሁ? የእውነት እኔ በጣም ነው ያመመኝ፣ በጣም ነው የተሰማኝ እና እናንተስ ምን ተሰማችሁ የሚለውን ሁላችሁም ከመርዳት ጋር ከዱዓ ጋር አብረን እንተጋገዝ።
ይህን ግን የሚያዳምጥ ሰው የለም።
ማስተላለፍ እንግዲህ በቲክቶክ በሱ ስትገቡ ሁሉም ነገር አለ።
እንዲያውም ከሞቱበት በበላይ ገዳዮቹ አዘንተኛ ሆነው መግለጫ ያመጣሉ።
ይችን እናት
ለምንድን ነው ፍትህ?
የሚያድነው አላህ ሱብሓነሁ ወተዓላ ነው።
ለምንድን ነው የሌለ?
ይሄ ከባድ በሽታ ነው።
ለምንድን ነው እውነትን መጋፈጥ ያቃተን?
ግን አላህ ሰበብ አድርጎ ይህን ያህል ጊዜ በትል እየተበላሽ ያቆያት ራሱ ቆራርጦ ይዞ እየሄደ እንደዚህ ያቆያት ሰው ይኸው በቁማችንም ትል እንሆናለን።
በተለይ social media ተጠቃሚዎች ማለት ነው። ራሳችሁን ሰይማችሁ መሰንቆ ይዛችሁ እየገጠማችሁ ብር ስትሰበስቡ የምትውሉ የገዛ አባታችሁን ሙስሊም አባታችሁን፣ ወንድሞቻችሁን፣ እህቶቻችሁን፣ እናታችሁን ነው የምታስገድሉ ያለ።
ለዚህም ነው የምንሰራቸው በመልካም ነገር የምንነጋገራቸውን በመልካም እናሳልፍ፣ መጥፎ ነገር አንናገር።
ግድ የእናንተ እናት የእናንተ ቤተሰብ መሆን የለበትም። የእናንተማ እየተጠበቁ ነው ያለ፣ እየጠበቁላችሁ ነው ያለ በምትልኩት ዶላር እና በምትልኩት ብር ማለት ነው።
ታውቃላችሁ መልካም የሚሰሩ ሰዎች በሚዲያ ላይ አይታችኋታል። መሲ በመልካም ስራዋ ተመሰገነሽ አልተዘቀዘቀሽም እንኳን ሞተሽ አልተባለሽም ማለት ነው።
ሌላው ግን መስዋዕት እየከፈለ ነው ያለ። ጦርነቱን እንደ ጦርነት ለማራራቅ ለማራዘም ሰላም እንዳይመጣ የሚደረግ ነገር ነው አሁን ላይ።
እንደዚህ አይነት ስራ ነው መስራት ያለባችሁ እንጂ ከሌ አልረዳም የቻለ ነው የሚረዳው አይደለ? ሳውዲ አልረዳም ብሎ አሁን ገና እኔ አሁን ቅርብ ነው ማውቃት ሀቢባ አማካሪ ሁና ነው ማውቃት።
ለሰላም ሁላችንም ብንዘምር አይሻልም?
በእርዳታው እንኳን በእንቶኔ ባለሙ የሚባለው ሰውዬ ነው ያወቅኳት እንጂ እንደዚህ አማካሪ ስለ ትዳር ምናምን ነው እንደ አማካሪ ሁና ነው ማያት ነበር።
ሀገራችን እንደ ሌላው ሀገር ብትለማ አይሻልም? የድሮ የተሰራው ሁላ ሆስፒታል የለ፣ ትምህርት ቤት የለ፣ እየወደመ ህዝብ እያለቀ ልጆች እየታገቱ መከራቸውን እያዩ
አሁን ግን ፈመስ ስላለሽ ሰው መዝለም ዱባይ እንቶን የምትል አሜሪካ አይረዳም ብለሽ እንግዲህ ያለ ሳውዲ እንደ ሳውዲ ያለ የዋህ የለም።
እንደ ሌላው ሀገር ሀገራችን ለምንድን ነው የማታድገው?
ሲጀመር እየተሰደበ ነው የሚረዳውና ግን የሚረዳበትን ያውቃል።
ስንት መኪና የሌለበት አለ፣ እርጉዝ ሕክምና አጥቶ የሚሞትበት እስከ ልጆቹ ድረስ።
ዝም ብሎ አግድሞ አይደለም የሚዘረግፈው።
ያንን ነገር ብናሰራ ምን አለ?
አትርዱ ማለት አይደለም።
ለእንደዚህ አይነት ነገር ገንዘባችን ብንሰበስብ ምን አለ?
እንደ ሰጭ ሰጭ እያለ እኔ እንትን አልልም፣ ግን እንደነዚህ አንገብጋቢ ነገር ሲመጣ ለእነዚህ በችኮላ እንዲገኝልን ለሆነው ላልሆነው እርዳታ እንዲያው ስለተመቸን ተከታይ ስላለን ብለን ሰዎችን ማስቸገር ደግሞ ጥሩ አይደለም።
ለጦርነት ወንድሜን ግደል እህቴን ግደል ብለን እየሰበሰብን የምንሰጥ ማለት ነው። በፊት መስሎን ነበረ ሁላችንም በብሔራችን ነው የምንገደል ያለ እያና አሁን ግን በሃይማኖታችን ነው።
ይችም እች እንኳን ዝም ብላ እንትን ብላ ነው ሰው በየወር ደሞዙ አሁን ላይ ታውቁተይ ሁሉም የእርዳታ ጊዜ ነው።
በሁሉም ቦታ በሃይማኖት ነው እንጂ በተለይ አማራ ክልል ሃይማኖት ተኮር
ሁል ጊዜ ሲያደርግ ደግሞ ለህይወቱ ያስፈልገዋል።
ማንም ያላወቀው ሃይማኖት ተኮር ሙስሊም እየተለየ ትላልቅ ሰዎች ልጆች ይታገታሉ።
የሚረዳና የማይረዳውን ከለየን ግን እንኳንም እየሰራን ከሌለን ቆርሰን ብናደርግለት አሪፍ ነው ማለት ነው።
አባትነታቸውን ደግሞ ኑ ብለው ጎተው ይገድሏቸዋል። ይሄ ነው ያለው ነገር።
ለእኛም ጥሩ ነው፣ ለእሱም ደግሞ ደረስንለት ማለት ነው። እና ሀቢባ ጥሩ እንትን አይደለም ያደረገሽው።
ሰላም ወዳድ ሀገርን ህዝብን ለመጠበቅ ከሆነ ለምን ድርድር ላይ ሲባል አይ አይሆንም፣ እኛ ተደራጅተናል፣ አሁን መሳሪያም አለን፣ ገንዘብም እየወጣልንን ያለ ውጭ ላይ ያለው ሰው እየሰበሰበልን ጥቅማችን ይቀርብናል፣ ሰላም ሲፈጠር እንደዚሁ እንዳለ ይቀጥል።
የእውነት ከሆነ ይችን እናት እንግዲህ ሁላችንም ተረባርበን በቻልነው እንርዳት ማለት ነው። ሁላችሁንም አመሰግናለሁ። በነገራችን ላይ በጣም ነው ያሳቀሽኝ። አሁን ይህን ልጅ ይዤ የመጣው
እንደዛ እንዳለ የሚቀጥለው ደግሞ ሙስሊሙን በመግደል ብቻ እየለየ ሙስሊምን መስጊድን ከመስጊድ እየጎተቱ እየገደሉ በዚሁ እንቀጥላለን ብሎ ነው ተይዞ ያለ።
በባለሙ ሳይሆን የሮሚ ወሬ ግን በጣም አስቆኛል። አዳምጡትና ማለት ነው። እኔ በጣም ነው የሚያሳቀኝ ማለት ነው። የእሷ ኧረ በምራቅ ፊት ታብሶ ይሆናል ያለሻት ቃላት በጣም አስቃያለሽ።
አንድም ሰው ስለ ድርድሩ አጣሞ ነው እንጂ ሰው እንትን ያለው ማንም ፈላጊ የለም።
እናንተስ እስኪ ሀሳብ አስተያየታችሁን ስጡ ማለት ነው።
ሰው 5 ዓመት በሞላ እንደዚህ በጦርነት ይኖራል።
አልሙሂም ወደደም ጠላም ይቅርታን ጠይቋል ማለት ነው።
ህዝቡ ጥናቱ ነው የምለው እኔ።
ለዚህ ለተበከለ ህብረተሰብ ይቅርታ ምለው ምንድን ነው ብሎ ሲንበረጠጥ የነበር አሁን ሰዎቹ እያሽቆለቆሉ ከ7 ሚሊዮን ወደታች ሲወርድበት ይቅርታ እንዲጠይቅ ሆኗልና ለማንኛውም ሰው ከስህተቱ ተመለሰ ባይሆንም በዚህ ስበብ ወደ ኦሮሞ ሄዷል ማለት ነው።
በጣም ከባድ ነው እና ሁላችሁንም ፍትህ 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 ተለይቶ በሃይማኖት ለሚገደለው ወገኔ ብላችሁ ሁላችሁም ፍትህ ጠይቁ። እርግጥ ሁሉም ተሰቃይቷል አማራ ክልል ላይ፣ ግን ሞትን በተለየ የፖለቲካ ማራመጃ ያደረጉት ሙስሊምን ለይተው ነው የሚገሉ ያለ። ገንዘባቸው የሚወረሱ ሙስሊሞች ናቸው። የሚገደሉ ሙስሊሞች ናቸው። የሚታገቱ ሙስሊሞች ናቸው። ታግተው ይህን ያህል ሚሊዮን አምጡ እየተባሉ ያን ብር ይዞ ሲሰጣቸው ልጆቻቸውን የሚገሉባቸው። በጣም ነው የሚገርመው። ይህን ሰሞን ደግሞ ገደብዬና አምባ ጊዮርጊስ የምትባል ሀገር ሙስሊምን እየተለየ እየተገደለ ነው ያለ። ቤታቸው ላይ እየሄዱ በጥይት። ወገራ፣ ዳባት፣ ጃኖራ፣ አጅሬ ፋኖ ነው ተቆጣጥሮት ያለ ይባላል። እና ገዳዩ ማን ነው? ይሄ ጥያቄ ፋኖን ለሚደግፍ ነፃ የሚያወጣልን ነው ብለው እንደ አዝማሪ መሰንቆ ይዘው ሲለምኑ ለሚውሉ ሰዎች ይህን ጥያቄ መልስ ይመልሱልኝ። እነሱ በተቆጣጠሯት ቦታ ሙስሊም እየተለየ ሌላ ሰው የማይሞትበት ለምንድን ነው?
ሙስሊም ሃይማኖት ብቻ ያለው ብቻ እየተለየ ያውም ትላልቅ ሰዎች የሚሞቱ ለምንድን ነው? እኛ ነው ይዘነው ያለ እንደዚህ እንደዚህ አይነት ሀገሮች እኛ ነው ይዘን ያለ የብልጽግና ወታደር አንድ ወታደር የለም ይላል። ግን ሰው የሆነ ሙስሊም ገለው ደግሞ አይ የአብይ ወታደር ነው የሚገድለው ያለ እኛ አይደለንም፣ ለወንድሞቻችን ደም እንመልሳለን ብለው ደግሞ ይመጣሉና ይህን ጥያቄ መልስ መልሱልኝ። ለምን ብላችሁ ለምን አትጠይቁም? እነ ሰይድ ወረባቦ ለምንድን ነው የጎንደር ሙስሊሙ ብቻ የሚሞተው? እነ ጀነራል የምትባሉት እነ ሙሐመድ ለምንድን ነው ጎንደር፣ ጎጃም፣ ባህር ዳር፣ እንፍራዝ፣ ይፋግ፣ ደንቢያ አሁን ደግሞ ገደብያ አምባ ጊዮርጊስ የሚሞቱት ሙስሊሞች ተለይተው ለምንድን ነው? እናንተ ነው ተቆጣጠራችሁት ያላችሁ የኞቹ ጀግናዎች። ለምንድን ነው እነሱ ተለይተው የሚሞቱት? ከዛ መሀል የሌላ ሃይማኖት የሞተ የለም፣ እነሱ ናቸው። ያውም መስጊድ እየወጡ ኑ እየተባሉ እየተጎተቱ እየታገቱ የሚገደሉት እና ለምንድን ነው ብላችሁ ለምን አትጠይቁ? ለምን ለመጠየቅ ፈራችሁ? ጠይቁና ከእናንተ ደግሞ መልሱን እንፈልጋለን። ሀገር ሰላም እንዲሆን ገዳያችን እንዲታወቅ ከፈለጋችሁ ጠይቁ። ትክክለኛ ማን እንደገደላቸው እነዛን ሰዎች በምን ምክንያት እንደሆነ ጠይቁና ንገሩን። ይህን ነው እኛ የምንፈልገው። ሰው መከራውን አየ፣ ተሰቃየ፣ መውጣት መግባት አቃተው፣ ትራንስፖርት ተዘግቷል። አይቆጫችሁም እንዴ? 6 ወር 8 ወር በሞላ ዝግ ሲሆን ሰው በረሃብ በመድኃኒት እጦት ሲሞት ለህዝቡ ሲባል እኮ ተሸናፊ መሆንም አለበት። አሁን ግን ራሱ አብይ አህመድ ኑ እንደራደር እያለ እንትን ሲል መስፈርታችሁን አስቀምጣችሁ ምክንያት ይሆን ነበር።